ሰላም ጤና ይስጥልኝ። የኢትዮ ቲዩብ አድማጭ ተከታታዮቻችን፣ ዛሬ ከእስክንድር ከ7 ዓመት የእስር ቆይታ በኋላ የኢትዮጵያ ወገኖቹን ሲታገሉለት ሲጮሁለት የነበሩትን ሊያገኛቸው እዚህ ዋሽንግተን ዲሲ ይከሰታል። እሱን በተመለከተ የተለያዩ ሀሳቦችን ከተለያዩ አድማጭ ተከታታዮቻችን ጋር እየተለዋወጥን ነበር። አሁን ደግሞ ወጣት ፖለቲከኛ ሀብታሙ አያሌው ጋር ሀሳብ እንለዋወጣለን። ሀብትሽ፣ እስክንድር እንግዲህ ከ7 ዓመት በኋላ የእስር ቆይታ በኋላ ዛሬ ልናገኘው ነው እና እስክንድር ለአንተ ምንድን ነው?
እኔ እንግዲህ እስክንድር እንደ አንድ ኢትዮጵያዊ ለኔም ለመላው የኢትዮጵያ ሕዝብም ስለ ነጻነት ምልክት ሆኖ የታገለ የዲሞክራሲ ታጋይ፣ የነጻነት ታጋይ፣ የመብት ታጋይ፣ ጋዜጠኛ፣ አክቲቪስት እና አገር ወዳድ ኢትዮጵያዊ ነው የሚል እምነት ነው ያለኝ በእኔ በኩል።
በ7 ዓመት ቆይታው በርካታ መከራዎችና ስቃዮችን አይተዋል እና እነዛ ነገሮች ለማን ሲል የከፈላቸው ነው ብለህ የምታስበው?
እንግዲህ አንደኛ ለራሱ ነው፣ ለራስ የሚከፈል ዋጋ ነው። ከዛ ደግሞ ለሀገርና ለወገን የሚከፈል ዋጋ ነው። አገር የህዝብና የመልክዓ ምድሩ የመሬትና የህዝብ ድምር ውጤት ነው። በዛ ውስጥ ባህል፣ ቋንቋ፣ ሌሎች ነገሮች ተደምረው ይሰራሉ። መነጠል አይቻልም። ስለዚህ ለዳር ድንበርም በውስጡ ለሚኖረውም ወገን በድምሩ ለራሱና ለቤተሰቡም ጭምር የታገለ ሰው ነው። ከዛ በላይ ካየነው ደግሞ ስለ ነጻነት የመታገል ስሜት ለሰው ልጆች ከፍ አድርገኸው ለአፍሪካም ለሰው ልጆችም ጭምር የሚደረግ ትግል ነው እና እኔ በዛ level ነው የማየው። እስክንድር ለሆነ circle ብቻ ለሆነ ክፍል ብቻ ሳይሆን ለራሱም ለሀገሩም ለሰው ልጆችም ሁሉ የነጻነት ምልክት ለመሆን፣ የእምቢ ባይነት ያልገዛም ባይነት ምልክት ለመሆን ብርቱ ጥረት ያደረገ ታጋይ ነው የሚል።
ምናልባት አንተ ወደ 2 ዓመት ገደማ አካባቢ በእስር ቆይተሃል፣ ብዙ መከራዎችን አይተሃል። 7 ዓመቱን እና በ2 ዓመቱ በጣም በርካታ ስቃይና መከራ ያየህበት ነው። ወደ 7 ዓመት ስናየው ደግሞ ምንድን ነው የሚመስለን ስናነጻጽረው? በኢትዮጵያ እስር ቤት የሚደረጉት የሰብአዊ መብት ጥሰቶች አሉ፣ ብዙ ነገሮች አሉ። የሚጽፍ የሚያነብ ለሰዎች መረጃን የሚያደርስ ሰው በአንድ ጨለማ ቤት ውስጥ ከሰው ጋር እንዳይገናኝ መደረግ ምንድን ነው የሚያመጣው?
በእውነቱ በጣም ከባድ ነው። በዛ በኢትዮጵያ እስር ቤቶች ውስጥ አንድ ቀንም ማሳለፍ ከባድ ነው፣ እንኳን 7 ዓመታት ማለት ነው። ሰው ለኔ በጣም ከባዱን ፈተና በጣም እጅግ ከባዱን መሻገር የቻለ ሰው ነው እስክንድር። በዛ ውስጥ ያለፉ ሰዎች በርካታዎቹ የተለያየ ስብራት ያጋጥማቸዋል። የአለመሰበር ምልክት መሆን ችሏል። አለመሰበሩን ለማሳየት አለመሸነፉን ለማሳየት የሚያደርጋቸው ጥረቶች እና ቀጣይነት ያላቸው እምቢባይነቶች አሁንም ለመብት ተሟጋችነት በቀጣይነትም ለመቆም ያሳየው ተነሳሽነት በጣም ትርጉም ያለው ከፍተኛ ትርጉም ያለው ነገር ይሰማኛል። ለኔ ያለበትን የአቅም ደረጃ ያለበትን የሞራል ከፍታ ያሳያል። በእስር ቤቶች ውስጥ ግን በአጠቃላይ በእውነት ከባድ ጊዜ ነው። በቆይታ ሳይሆን ከእስር በኋላም ያለው ህይወትህንም ጭምር ነው አፌክት የሚያደርገውና እኔ ብዙ በጣም በርካታ ፈተናዎችን የተሻገረ ነው። ከባዱን አልፏል ብዬ አስባለሁ። የሚቀረው ያው ከተሻገርነው ያልተሻገርነው ይበልጣል እንደሚባለው ገና በብዙ ሺዎች የሚቆጠሩ እስር ቤት ውስጥ አሉ፣ አንዳርጋቸው ጽጌን ጨምሮ። ስለዚህ የኢትዮጵያ መከራ አብቅቷል ማለት አይችልም። እስክንድር ፈተናውን ተሻግሮ ጨርሷል ማለት አይቻልም። ለዛ ነው እሱም still ታጋይነቱ እየቀጠለ ያለው።
ምናልባት እስክንድር የታሰረለት ዓላማ አለ፣ እሱ ተፈቷል። ዓላማው ግን ዛሬም በኢትዮጵያ ውስጥ ለ100 ሚሊዮን ሕዝብ ሁለትና ሶስት ጋዜጣ እነሱም ቢሆን የገዢው አፍ ሆነው የሚያገለግሉ ናቸው። ከዛ አንጻር ተፈታ ማለት እንችላለን።
እውነት ለመናገር እስረኛ ተፈታ የሚለውንም ራሱ እኔ ደጋግሜ የማነሳው ነገር አለ። ያው ከእስር ቤት ወጥተህ ቤተሰብህን ማግኘት፣ ይሄ እስር ቤት ከሚለው compound መውጣትህ ካልሆነ በቀረ ኢትዮጵያ ውስጥ ዓላማ እንደታሰረ ነው። በቅንጅት ጊዜ እንደዚህ ነው። የቅንጅት አመራሮች ተፈቱ። ዓላማቸው እስር ቤት ነበረ። ስለዚህ ተፈተው በተለያየ መንገድ አሁንም ሁሉም በየፊናው still ይታገላል፣ still ይባዝናል። ከእስር መፈታት ማለት physical ሰውነትህ ነው ከእስር የሚወጣው። የታሰርክለት ዓላማ still እስር ቤት ነው ያለው። ትግል የማያቆመው ለዚህ ነው። እስረኛው ይፈታል፣ የታሰረበት ዓላማ ግን still አይፈታም። ሌሎች በሌላ ሀገር እስረኛ ሲፈታ አብሮ የታሰረበት ዓላማ ይፈታል። ይሄ ነው ለእስረኛ የሚፈታው። እስረኛው ለታገለበት ዓላማ መልስ ለመስጠት ነው። እኛ ሀገር ግን እስረኛ አሁንም እየተፈታ ያለው የታሰርንበትን ዓላማ መልስ ለመስጠት አይደለም። በእኛ መታሰር እስር ቤት ውስጥ መቆየት እየቀጠለ ያለውን ትግል ለማርገብ ነው። ስርዓቱ የህዝብ ትግል ሲያንቀው ለማስተንፈስ ብሎ ነው የሚፈታን። ልዩነታችን እዛ ጋር ነው።
ተስፋ ትሰንቃለህ? በህዝብ ትግል የሚሆኑትን እያየን ነው። ካሁን በኋላ ፍርሃት ተወግዷል። በህዝብ ትግል አሸናፊነት ይመጣል፣ እኛ የምንፈልገውን እናስቀምጣለን የሚል ደረጃ ላይ ተደርሷል። ከዛ አንጻር በኢትዮጵያ የነበረው የቀድሞ ሚዲያዎች ሀሳብን በነጻነት የመግለጽ፣ የተለያዩ የመደራጀት፣ ነጻ ሀሳብ የሚራመድና ፖለቲከኞችም ከመንግስት ጋር free and fair election በሚባለው መድረክ ላይ ተወዳድረው አሸናፊ ሆነው እንዲህ ሌሎች አፍሪካ ትናንት የተፈጠሩት አፍሪካ ከነፃ ከባርነት የተገላገሉት የአፍሪካ ሀገሮች የተቀናጁትን የዲሞክራሲ እኛ የምንጎነጨው ይመስልሃል ወይስ መከራችን እየበዛ ይሄዳል ብለህ ታስባለህ?
እንዳለ በእውነት እመነኝ TPLF ይሸነፋል። ምንም እኔ ለማለት ያክል አይደለም እምልህ፣ ያለምንም ጥርጥር ህወሓት ይሸነፋል። ኢትዮጵያ ውስጥ የምንፈልገውን ዴሞክራሲ በቀላሉ ማምጣት እንደማይቻል እረዳለሁ። በህወሓት መሸነፍ ብቻ ዴሞክራሲ ኢትዮጵያ ውስጥ ይመጣል የሚል እምነት የለኝም። የዴሞክራሲ አስተሳሰብ የበላይነት፣ በአስተሳሰብ የበላይነት የማመን ጉዳይ ነው። ህወሓት በሌለበትም ቦታ ቢሆን በአስተሳሰብ የበላይነት የማመን እና ለዲሞክራሲ የመገዛት ጽንሰ ሐሳብ አላደገም። የዲሞክራሲ ልዕልና አለባት ተብሎ በሚገመተው አሜሪካ ውስጥ ቁጭ ብለን በሐሳብ የበላይነት መወዳደር ያቃተን ነው። ስለዚህ ህወሓት ስለተወገደ ብቻ ዴሞክራሲ አይመጣም። ህወሓት ግን ይሸነፋል። ህወሓትን አሸንፈን ካፋኞች የተላቀቀች ሀገር ከሆነች ዴሞክራሲ ሂደት ነው ብለናል አይደለም? ሂደቱን የሚያደናቅፈው ስርዓት፣ አፋኝ ስርዓት እስከሌለ ድረስ በሂደት የምናገኘው ዴሞክራሲ እያበበ መምጣቱ አይቀርም። ስለዚህ ቀዳሚ የሚሆነው የህወሓትን ስርዓት ማስወገድ ነው። ቀጣዩ ፈተና የሚሆነው በሐሳብ የበላይነት ብቻ ማመንና በተለይም ሁሉም የኔ ከማለት ወጥቶ ከዚህ ቀደም ለ3000 ዘመናት ኢትዮጵያ እንደ ሀገር መቆየት የቻለችው የኛ እናት ሀገር ኢትዮጵያ ብለን በማቆየታችን ስለሆነ የኔ እያልን በየመስኩ ከጠበብንበት ወጥተን የኛ የምንልበት፣ ኢትዮጵያን እንደ ሀገር የምናከብርበት፣ የሰው ልጅን ባስተሳሰብ ልኩ የምናከብርበት፣ ሰው ባመለካከቱ corner የማይደረግ የማይፈረጅበት፣ አንዱ በሌላኛው በጠላትነት የማይነሳበት፣ በሌላኛው ስቃይ ሌላኛው እፎይታ የማያገኝበት፣ የጥሎ ማለፍ ፖለቲካው የሚቀርበት፣ እንደ ሰው ልጅ የምናዝንበት፣ አንድ ኢትዮጵያዊ ወደቀ ሲባል ከኪሱ ያለውን መታወቂያ አውጥተን ለማየት የማንቸኩልበት፣ ከማን ተወለደ ብለን ስለ መጎዳቱ የምናስብበት፣ ከተወለደበት ቤተሰብ ከሚናገረው ቋንቋ በላይ ሰው የመሆኑን ሚስጥር የምንረዳበት የአስተሳሰብ ልዕልና ላይ እንድደርስ ነው ምመኘው። ያንን ለማምጣት መጀመሪያ እንደዚህ ያለውን ከሰው በታች ዝቅ አድርጎ በሰፈር እንድናስብ አገርንም እንድንጥል ያደረገን ህወሓታዊ አመለካከት፣ የጣሊያን አስተሳሰብ፣ የቅኝ ግዛቶች አመለካከት፣ ነገር ግን ደግሞ የኛው የሆኑ ከኢትዮጵያ የተገኙት ህወሓቶች ተሸክመው የዘሩት ዘርተውት ያልቀረ በቅሎ ማፍራት የቻለውን ያንን መለወጥ የምንችልበት እድል የሚመጣው ይሄን ዘርቶ ያሳደገው ስርዓት ሲወገድ ስለሆነ ኢትዮጵያን ማዳን የሚቻለው ህወሓት የሚባል ስርዓት እስከተሸነፈ ድረስ ብቻ መሆኑን አምነን ትግላችንን ማጠናከር ይኖርብናል። ግን ምንም ጥርጥር የለኝም ህወሓት ይሸነፋል። የዘር ፖለቲካ በኢትዮጵያ ውስጥ ያከትማል።
የኢትዮጵያ ክብር እንደገና ብድግ ይላል። በዚህ ባለሙሉ ተስፋ ነኝ።
ስለዚህ ዲሞክራሲ ድል ያደርጋል።
ዴሞክራሲ ድል ያደርጋል። ይህንንም ቆመን እናያለን። በዚሁ አጋጣሚ ከእስር ቤት በፊት፣ ማለት ከመታሰሬ በፊት እንተዋወቃለን። ጋዜጠኛ እንዳለ ተሼ በእስር ቤት እያለሁ እንተዋወቃለን። ከእስር ቤት ከወጣሁም በኋላም ተገናኝተናል። በእርግጠኛነት አሁን ከ8,000 ማይል በላይ ርቀን ነው ከኢትዮጵያ የተገናኘ ነው። ድሮ በየሳምንቱ እየተደዋወልን በአዲስ ጉዳይ መጽሔት እንገናኝ ነበረ። አሁን ተስፋ አደርጋለሁ የኢትዮጵያ ፈተና አብቅቶ ዛሬ እዚህ ያደረግነውን ቃለ ምልልስ አዲስ አበባ ላይም እንደምናደርግ፣ ኢትዮጵያ ውስጥም እንደምናደርግ እና አጋጣሚውን ልጠቀምና ከማከብራቸው የጋዜጠኞችና ባለሙያዎች መካከል በብርቱ የማቅህ በብርቱ የማከብርህ ነህ እንዳለ አጋጣሚውን ልጠቀም ብዬ ነው።
በጣም አመሰግናለሁ። በጣም አመሰግናለሁ።